ኢትዮጵያን አንድ በቃ አባቶቻችን ተፋቅረው ተዋደው ተከባብረው ያቆዩልንን ሀገራችንን አሁንም እንደ በፊቱ ተከብራ እንድትኖርልን ነው የምንፈልገው እኛ። አሁን እኮ የአድዋ በዓልን እኮ የካቲት 24 የምናከብረው፣ የካቲት 23 እና 24 የምናከብረው የአድዋ በዓል እኮ አባቶቻችን አንድ ለአንድ እጅ ለእጅ ተያይዘው ከጥላት ነፃ ስላወጡልን ነው አድዋ ብለን የምናከብረው አይደል እንዴ? አድዋ ብለን የምናከብረው፣ አድዋ ብለን የምንዘምረው ኢትዮጵያን አንድ እጅ ለእጅ ተያይዘው ብሔር ሳይለዩ፣ ሃይማኖት ሳይለዩ፣ ጎሳ ሳይለዩ፣ ቀለም ሳይሉ፣ ምን ሳይሉ በምንነታቸው ተነስተው በኢትዮጵያዊነታቸው ተነስተው ጣሊያንን ያሸነፉልን አንድ ስለሆኑ ነው። እኛም አንድ ሁነን እጅ ለእጅ ተያይዘን ማደግ እንጂ እንደዚህ እየተለያየን እየተከፋፈልን አንዱ ሰላም ጤና ይስጥልኝ። የተወደዳችሁ የተከበራችሁ ውድ ኢትዮጵያኖች እንደምን አላችሁ? ሰላም ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛልኝ። ውድ ሀብታም ቲዩብ ተከታታይ ቤተሰቦቼ እንዴት አላችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ። ዛሬ ድሮ እንዲህ ነበርን ወይ ወይም አገር ቤት እያለን እንዲህ ነበርን ወይ በሚል ካየሁት ከታዘብኩትና ካስተዳደጌም ጭምር አስተዳደጋችንም እንዴት እንደነበረ ከራሴ ማለት ነው የአብዛኞቻችንም እንደዛ ስለሆነ ማለት ነው በሚል የተወሰነ ነገር ማለት ስለፈለግኩኝ ነው። እና ምንድን ነው ኢትዮጵያ እያለን በፊት ማለት ነው በፊት አገር ቤት እያለን እንደዚህ አይነት እኮ ጥላቻ እውነት ለመናገር ብዙዎቻችን ያደግንበት ቤተሰቦቻችን ጥላቻ አሳይተውን ልዩነትን መከፋፈልን እያስተማሩን አይደለም ያሳደጉን። እስኪ ዞር ብለን እናስበው። በፊት ኢትዮጵያ እያለን ስደት ሳንመጣ እንዴት ነበር ጉርብትናችን? ቤተሰቦቻችን ከጎረቤቶቻችን ጋር እንዴት ነበር? እስላም ክርስቲያን፣ አንተ ከየት ነህ፣ አንተ ከየት ነህ ብለው ዘር ምናምን እንደዚህ ልዩነት ነበረው? እስኪ እንደው እስኪ እናስበው። በፊት ኢትዮጵያ እያለን በቃ ስደት ሳንመጣ ኢትዮጵያ እያለን እኔ ከራሴ ልጀምር። እኔ ተወልጄ ያደግኩበት ማህበረሰብ እስላምም ክርስቲያንም ምናልባት የሌላም የኦሮሞ አማርኛ ኦሮሞ መናገር የሚችሉም ሊኖሩበት ይችላሉ። ግን እኔ ያደግኩበት ግን ሁሉም ሰው በመሆኑ ተከባብሮ ተፈቃቅዶ በማህበራዊ ኑሮ እየተረዳዳ ነው እየኖረ ያየሁት። ለምሳሌ አሁን እኛ ክርስቲያኖች ሰርግ ከደገስን ማለት ነው ለሙስሊሙ እናርዳለን። ሙስሊም ጎረቤታችን ድግስ ካለው ወይም ደግሞ ሰርግ ካለው ለክርስቲያኖቹ ያርዳል። የእስላም ዘመድ የክርስቲያን ዘመድ ካለው ያ እስላም የሆነ ጎረቤታችን ወይ አጎታችን ወይ አክስት እንደዛ ከሆነ ወይም ደግሞ ጎረቤታችን በጣም የምንቀርበው ጎረቤታችን ከሆነ ሴት ልጅ ከዳረ ለክርስቲያኑ በክርስትናው ውስጥ ያሉት የሚበሉት ምግብ ይችላል። ወይ የፈጭት የሚባል ነገር አለ፣ ወይም ደግሞ እንደዚህ የሰርገኛ የሚባል ነገር አለ በክርስትና። ለምሳሌ አሁን በእኛ በባህላችን እስላም ከሆነ እስላሙ ብቻ አይመጣም ሙሽራውን ለማጀብ፣ የክርስትናም ወገንም ሆነው ሙሽራውን አጅቦ ሊመጡ ይችላሉ። ለነሱ የሚሆን ምግብ የክርስቲያን ዘመድ ወይም ወገን የሆነ ሰው ሙስሊሙን አግዞ ያርድለታል፣ ያግዘዋል። በእስልምና ደረጃም እንደዛው እኛ ክርስቲያኖቹ የእስልምና ወገን ካሉን የኛን ወገኖች የኛ እስላም ወገን ለምሳሌ የታወቀ ነው። ኢትዮጵያ ውስጥ እናት ክርስቲያን ከሆነች ልጅ ሙስሊም ነው የምትሆነው። ይህ የታወቀ ጉዳይ ነው። ስለዚህ ልጅ በሙስሊም ከሆነች ሙስሊም ጎረቤት ልጅቷን እንደራሳቸው አድርገው ለማዘጋጀት ይሰራሉ። እኔ ያደግኩበት ማህበረሰብ እንደዚህ ነው።
እስላሙ ድግስ ሲኖረው ክርስቲያኑ አግዞት ነው። ክርስቲያኑ ድግስ ሲኖረው ደግሞ ሙስሊሙ አግዞት ነው። እየተጋገዝን ያደግነው። ክርስቲያን ካረደ ለሙስሊሙ አላርድም አይልም፣ ያርድለታል። በራሱ በእምነቱ የሚፈቅደውን ነገር ራሱ ባለቤቱ መጥቶ እንዳርድ ገንዘብ ይሰጠዋል። መግዛት የሌለበትን ነገር ይገዛል። እኔ ያደግኩበት ማህበረሰብ ራሱን የቻለ ሕግና ስርዓት ያለው ማህበረሰብ ነው። በቃ ተፈቃቅደን ነው ያደግነው። እንደዚህ አንተ እንደዚህ ነህ፣ አንተ ከየት ነህ፣ አንተ ሙስሊም ነህ፣ አንተ እንደዚህ ነው ያደግነው። እኔ እንደዚህ አላደግኩም። በእርግጠኝነት ሁላችሁም ኢትዮጵያ በነበራችሁበት ሰዓት በዚህ ህይወት ውስጥ ነው ያለፋችሁት። ከክርስቲያኑ ቤት ድግስ ሲኖር ሄዳችሁ በልታችኋል፣ ሙስሊም የሆናችሁት ማለት ነው። እኛም ክርስቲያን የሆንነው ከሙስሊሙ ቤት ሄደን በልተናል። ልዩነቱ ስጋ ሲታረድ እንጂ ማንኛውም ነገር ሲሆን ሄደን በልተናል። እናንተም በልታችኋል። ይሄን መቼም አትክዱ። ታዲያ ዛሬ ላይ ስደት መጣን ብለን አወቅን አወቅን ብለን ለምንድን ነው የተለያየ ነው? ለምንድን ነው ጥላቻን የምንዘራው? ቤተሰቦቻችን ያላስተማሩንን፣ ጎረቤቶቻችን ያላሳዩንን ዛሬ ላይ በተለያዩ social media እውቀት አገኘን አወቅን ብለን ለምንድን ነው ጥላቻን የምንዘራ? ለምን? አንድ ሰው እኮ የሌላን እምነት ሲያከብር ያን እምነት የያዘው ትክክለኛ ነው ብሎ ይሁንም አይሁንም አይደለም፣ ሰው በመሆኑ ብቻ ሃይማኖቱን ያከብረዋል። ምክንያቱም አንዱ የአንዱን ሃይማኖት ማንቋሸሽ ስለሌለበት እግዚአብሔር ሁላችንንም አክብሮ ከያዘን እኔ የሌላውን እምነት የምነቅፍበት ምንም አይነት ምክንያት የለኝም። እርሱ ባለቤቱ የፈጠረን የያዝነው እምነት ትክክል የሚሆን ምንም ይሁን ችሎ እስከያዘን ድረስ ይቺ ምድር የሁላችንም ነች። ሀጣኑም ጻድቁም የሚኖርባት ቦታ ነች። ታዲያ እግዚአብሔር ለሀጣኑም ለጻድቃኑም እኩል ፀሐይ እኩል ሌሊት ከሰጠን እኛ እንዴት እርስ በርሳችን መስማማት አቃተን? ለምን? ሰው እኮ ያወቀ የተረዳ እኮ ጥላቻን እያራቀ በፍቅር መሳሳብ ሲገባ እውቀት ጨመርን ብለን የሌለ ባህሪ ማምጣት ለምን አስፈለገ? ለምን በየሚዲያው ሁሉ ክርስቲያኖች እንዴ በስማም፣ በተለይ ይሄ ቲክቶክ የሚባል ነገርማ ኧረ በስማም ወይ። በእርግጥ ያው ትንሹ እርሾ ብዙ ሊጥ ያበላሸዋል እንደሚባለው ነው እንጂ በሁለት በሶስት ሰው ቃል የክርስትና እና የእስልምና አብሮ የመኖር የኢትዮጵያ አብሮ የመኖር ባህላችን ትውፊታችን አይበላሽም። ግን ያው ትንሹ እርሾ ብዙ ሊጥ እንደሚያበላሸው ሁሉ የተወሰኑ ሰዎችም ደግሞ እንደዚህ እንደ እርሾ የሆመጠጠ ነገር ሲጥሉ ያሳዝናል። በጣም ታዝቤያለሁ እኔ። ስራዬ ብሎ ሰው በሚዲያ ወጥቶ ክርስቲያኖች አሁን በዓላቸው እየደረሰ ነው፣ አንድ ሙስሊም እንኳን አደረሳችሁ እንዳይል ለምን? ምን ችግር አለ? ይሄ እኮ ኢትዮጵያዊነት አብሮ የኖረ ባህላችን ነው። የምናውቃቸው የምናከብራቸው ኡስታዞች እኮ እንኳን አደረሳችሁ ይሉናል። እንኳን አደረሳችሁ የሚሉን እምነቱን ደግፈውት ወይም እምነቱን አምነውበት አይደለም። ኢትዮጵያዊ ስለሆኑ እምነትን ማክበር ስለሚያውቁ አክብረው እንኳን አደረሳችሁ ይሉናል። እኛም ደግሞ እምነቱ ትክክል ነው ብለን አምነን ሳይሆን ተቀብለነው ሳይሆን ኢትዮጵያዊ ስለሆነን እንኳን አደረሳችሁ እንላለን። ምን ችግር አለው ይሄ? ለምንድን ነው ግን እኛ ኢትዮጵያኖች ከሁሉ የተለየ ነው? ለምን? እስኪ ሌላውን ሀገር ይዋቸው፣ እስኪ ይዋቸው ሌላውን ሀገር። እንዴ ሚዲያ ከተጠቀምን ለምንድን ነው ክፋትን ብቻ የምናየው? እስኪ መልካምን የሚያደርጉትን የምናያቸው። ብዙ ሀገሮች እኮ አሉ እርስ በርሳቸው ተስማምተው የሚኖረው እኮ። የኛ እኮ የኢትዮጵያኖች እኮ በጣም ተለየ፣ በተለይ በዚህ ዘመን። ለምን ነገሩን ደግሞ በጣም እያባባስ ነው ያለ ነው በስደት ያለን። በቃ ሚዲያው ተመቸን፣ ኔትወርኩ እንደፈለገ ሆነ፣ የምንናገረውን የምንሰራውን አናውቅም። ብቻ መወርወር ነው፣ የት እንኳን እንደምንጥለው አናውቅም። ብቻ አንስተን ነገሩን መወርወር ነው። በዚህ ዘመን ደግሞ ተሰሚነት ያለው እንደዚህ አይነት ሰው ነው። በቃ ያዘው፣ ፍለጠው፣ ቁረጠው የሚል ሰው። እስኪ ስለ ፍቅር እንነጋገር፣ ስለ ፍቅር እናውራ፣ ስለ አንድነት እናውራ። ልዩነት ምን አመጣ? እያያችሁ ነው። በትግራይ አካባቢ ያሉ ወገኖቻችን በረሃብ እየተሰቃዩ ነው። አሁንም ድረስ ግን በዘረኝነት ነን ያለ ነው። አሁንም ድረስ በጣም እኮ ነው የሚገርመው። አሁንም ድረስ ጥላቻ ውስጥ ነን። አሁንም ድረስ ልዩነት ውስጥ ነን። ኮሮና አያስተምረንም? የኮሮና በሽታ አያስተምረንም እንዴ? መች ነው እኛ ከክፋት የምንወጣው? መች ነው እኛ ከተንኮል የምንወጣው? በእውነት ኢትዮጵያዊነት ይሄ ነው ወይ? እንዴት እንደዚህ እርስ በርሳችን እንጨካከናለን? ለምን ኢትዮጵያ እያለን እንደዚህ ነበርን ወይ? ስደት ሳንመጣ አሁን እኮ በስመ አብ፣ በተለይ አዲስ ከሌላ ከክርስትና እምነት ወደ ሌላ እምነት የሄዱ እህት ወንድሞች ክርስቲያኖችን ባያያዋቸው ደስታቸው ነው። ባያያዋቸው ደስታቸው ነው። ለምን አንድ ሰው እኮ የፈለገውን ማምለክ ይችላል። የፈለገውን እምነት መያዝ ይችላል። ድንጋይ ማምለክ ይችላል። ማንም ሰው ሊያስገድደው አይችልም። እግዚአብሔር አምላክ እሳትና ውሃን አቅርቧል። ሰው ወደ ፈለገው መላክ ነው። ወደ እሳትም ካለ ወደ ውሃም ካለ ወደ ፈለገው ነገር መላክ ነው። በቃ እንድናስተውል እንድናገናዝብ ግን አእምሮ ሰጥቶናል። አእምሯችንን አስተውለንበት አገናዝበንበት ይሄ ይሆነኛል ብለን የመረጥነው መንገድ መሄድ መብታችን ነው። ማንም አይከለክለንም። ግን ደግሞ ወደ ማህበረሰብ ዘወር ስንል ደግሞ ሁሉም ማህበረሰብ ተከባብሮ ተቻችሎ ያለባት ሀገር ኢትዮጵያ፣ ሁሉም የሚናፍቃት ሀገር ኢትዮጵያ ዛሬ ላይ በልዩነት፣ በጥላቻ፣ በዘረኝነት፣ በክፍፍል ለምን? ኢትዮጵያ እኮ እንደዚህ እኮ አልነበረም። ኢትዮጵያ አባቶቻችን ያስቀመጡልን ኢትዮጵያ እኮ ይቻ አይደለችም። ጣሊያንን እኮ ያሸነፉት አባቶቻችን እጅ ለእጅ ተያይዘው ነው። በዛን ሰዓት እኮ ታቦተ ጊዮርጊስን ይዘው ሲሄዱ እኮ እስላሞች አሉ፣ የሌላ እምነት በጣም ብዙ የሌላ እምነት ያላቸው እኮ አሉ። ግን ለኢትዮጵያ ሲሆኑ ግን በአንድ ነው የቆሙት። አንድ ነን ብለው ነው የቆሙት ለኢትዮጵያ ሲሆኑ። ታዲያ እኛስ ዛሬ ላይ ለምን መከፋፈል? አንተ የዚህ ጎጥ ነህ፣ አንተ የዚህ ሃይማኖት ተከታይ ነህ፣ አንተ እንደዚህ ነህ። ለምን አንድነታችን አይሻልም ወይ? በልዩነታችን ውስጥ እኮ አንድነታችን ያምራል። ልዩነታችን ሃይማኖት ቢሆንም አንድነታችን ግን ያምራል። ከዛ ውጭ አንተ ኦሮሞ፣ አንተ ትግሬ፣ አንተ ለምን ምን አባባለ? ማንም ሰው መርጦ ባልተወለደበት ሀገር ወይም መርጦ ባልተወለደበት ቦታ መርጦ መገደሉ በጣም ነው የሚያሳዝነው። መርጦ መለያየት፣ እንደዚህ ክፍፍል በጣም ነው የሚያሳዝነው። በእውነት እኔ ልቦና አይስጣችሁ። የሃይማኖት ክፍፍል የምታመጡ ጥላቻን የምትዘሩ ሰዎች ልቦና አይስጣችሁ። ደግሞ ማለት ነው እና እኛ ኢትዮጵያኖች እንደዚህ አይነት ከሚያደርጉ ሰዎች ለምን አንወጣም? ለምን ዩቲዩብ ላይ የምንከታተላችሁ ከሆነ ለምን unsubscribe አናደርጋቸውም? ከ subscribe ማውጣት፣ የፌስቡክ ጓደኞቻችንም ከሆኑ ከፌስቡክ followers ኡን ማንሳት ወይም block ማድረግ። እኛ ካልተከታተልናቸው፣ እኛ ካላዳመጥናቸው እኮ ይተውታል። ችግሩ እኛ አንድ ዋና አያያዦቹ እኛ ነን። ስለምንከታተላቸው፣ ስለምንደግፋቸው፣ comment ላይ እንኳን ጥሩ ነው የሰራችሁት ብለን ባንላቸው እንኳን የምትሰሩት ስራ ክፉ ነው ስለምንላቸው ሰው እንደሚመለከታቸው ስለሚያውቁ ከመስራታቸው ወደኋላ አይሉም። ነገር ግን እኛ ማለት ነው ምንም comment ካልሰጠናቸው፣ ምንም አስተያየት ካልሰጠናቸው፣ ዝም ካልናቸው ይተውታል። በእርግጠኝነት ይመለሳሉ ወደ ጥሩነታቸው። በዛ ላይ ደግሞ አንድ ሰው ክፉ ነገር ሲያደርግ ክፉን በክፉ እኮ መመለስ አይቻልም። አንድ ሰው መጥፎ ነገር እየሰራ መጥፎ ነገር ስለተናገር ነው ይመለሳል? እንኳን መጥፎ ነገር ተናግረ ነው ይቅርና ጥሩ ነገር እንኳን ተናግረ ነው አይመለስም፣ በአንዴው ማለት ነው። ግን የሰው ልጅ ይመለሳል ከጊዜ በኋላ። ምንም ቶሎ ይመለሳል ባይባልም ግን ሰው እስከሆነ ድረስ ሰው ይሳሳታል። ሰው ይወድቃል፣ ይነሳል፣ ይወድቃል፣ ይነሳል። መውደቅ መነሳት አዳማዊነት ነው። ሁሉም ሰው ይሳሳታል፣ ሁሉም ሰው ያጠፋል። ግን በይቅርታ ይመለሳል። ያ ሰው ግን በይቅርታ እስከሚመለስ ድረስ እኛ በዱላ መደብደብ ሳይሆን ከቻልን ወይ እንምከረው፣ ካልቻልን ወይ ዝም እንበል። ያዘው ልቀቀው፣ እንደዚህ በዚህ አውጣ፣ በዚህ ውሰድ።
ይህ በእውነት እንደሆነ በጣም ነው የማፍረው። ብቻ በ comment በጣም እኔ ጥሎብኝ comment ያለው ምን እላለሁ፣ ግን በጣም ነው የምታዘበው እኔ ብዙ ሰው ማለት ነው። የሆነ የሚሳደብ ሰው ካለ ገብቶ አንተ እንደዚህ ነህ፣ አንተ እንደዚህ ነህ አይባልም። በተለይ የክርስትና እምነት ተከታይ የሆናችሁ ሰዎች በጣም እውነት ላፋችን በእውነት ቅዱስ ዳዊት እውነቱ ነው። አምላኬ ሆይ እግዚአብሔር ሆይ ለአፌ ጠባቂ ለከንፈሮቼ ጽኑ መዝጊያ አብጅልኝ ያለው እኔ በጣም ምንጊዜ የምወደው ጥቅስ ነው ይሄ ጥቅስ ማለት ነው። እና እግዚአብሔር አምላክ መዝሙር 140 ወይም 142 ላይ ነው የሚገኘው እና መዝሙር 140 ላይ ነው የሚገኘው እና እግዚአብሔር ሆይ ለአፌ ጠባቂ ለከንፈሮቼ ጽኑ መዝጊያ አብጅልኝ ብሏል። እውነት ነው። እግዚአብሔር አምላክ ለአፋችን ጽኑ መዝጊያ ያብጅልን። በእውነት በጣም እኔ እውነት እኔ ኢትዮጵያዊነት እንደዚህ በዚህ ደረጃ ሆኖ ሳይሆን እኔ በጣም ነው ማለት በፊት ያደግኩበት ቤተሰቦች ያስተዳደጉኝ ቤተሰቦች ሲያሳድጉኝ ያሳዩኝ ፍቅር፣ ከእስልምና ከክርስትና ያላቸው ፍቅር፣ ከጎረቤት ጋር ከማንኛውም ሰው ጋር ያላቸው ፍቅር። እኔ ኢትዮጵያ ያለሁ አማራ፣ ትግሬ፣ ኦሮሞ፣ ቤኒሻንጉል ምናምን ምናምን የሚለው ማለት ነው የቋንቋ እንጂ ልክ እናንተ እንደምትሉት ዛሬ ይሄ የዛ ተወላጅ ነው ይሄ የኔ ወገን አይደለም እየተባልኩ አይደለም እኔ ያደግኩት። ኢትዮጵያ አንዲት ናት። ሁሉም ዘር ቀለም ሳይለይ የሚኖርባት ኢትዮጵያ ነች። በምድር እስካለን ድረስ የሁላችን ገነት ነች ለእኔ ኢትዮጵያ ማለት ነው። ስለዚህ ቤተሰቦች ሲያሳድጉኝ ይሄ ከዚህ ወገን ይሄ ከዚህ ወገን ብለው ሳይሆን ኢትዮጵያዊነት ነው ለእኔ ያሳዩኝ። ከእስላም እምነት ተከታይ ያላቸው ጋራ በፍቅር እንዲኖር፣ ማንንም ሰው እንዳልንቅ፣ ማንንም ሰው እንዳላስቀይም አድርገው ነው ቤተሰቦች ያሳደጉኝ። የሁላችንም ቤተሰቦች በዚህ ነው ያሳደጉን። በእርግጠኝነት ማንም ሰው ልጁን ክፉ ነገር ተማር ብሎ ያው ከብዙ አንድ ሁለት ባይጠፉም ግን ማንም ሰው ልጁን ክፉ ነገር አድርግ ብሎ የሚመክር እናት አባት የለም፣ የሚያደርግ ኢትዮጵያዊ የለም። አሁን ላይ ግን በአሁኑ ዘመን ግን በእርግጠኝነት ልጆቻቸውን ክፉ የሚያስተምሩ ሰዎች አሉ። በቅርብም አይተናል። አደባባይ ላይ ማይክሮፎን ይዞ እንደዚህ በል እየተባለ ሕፃን ልጅ ምንም የማያውቀው ልጅ እንደዛ መደረጉ በጣም አሳፋሪ ነው። ወዴት እየሄድን ነው? ምን እያደረግን ነው? ለልጆቻችን ምንድን ነው የምናስተምረው ብሎ ይሄ የሁላችንም ጥያቄ የሚፈጥር ነገር ነው። በአሁኑ ዘመን ልጅን ክፋት የማያስተምሩ የሉም ለማለት ይከብዳል። አሉ፣ እያየናቸው ስለሆነ ማለት ነው። ግን ደግሞ ልጆቻቸውን በስነ ስርዓት የሚያስተምሩም እንዳሉ ነው ማለት ነው። እና ብቻ እግዚአብሔር አምላክ ኢትዮጵያን ሰላም ያርግልን፣ የኢትዮጵያን ትንሣኤ ያሳየን። በትግራይ ክልል ያሉት ወገኖቻችን በጣም ነው የሚያሳዝኑት። በእውነት መርዳት ባለብን ነገር መርዳት አለብን። የሰው ልጅ ገንዘብ ብቻ አይደለም። በእውነት የምንወረውረውን ቃል እናቁመው፣ የምንናገረውን ክፋት እንደዚህ ነው ስራቸው ነው እንደዚህ፣ በእውነት ከባድ ነው እንደዚህ ለማለት። እነዛ ሚስኪን እናቶች ምንም አያውቁም። አይጥ በበላ ዳዋ ተመታ አይነት ነገር ነው እና እነዛ ሚስኪን እናቶች እነዛ ሚስኪን አባቶች ምንም የማያውቁት፣ እኔ በእውነት የነዛን እናቶች የትግራይን ሕዝብ ሳይ በጣም ነው የሚያሳዝኑኝ። ትግራይ ብቻ አይደለም፣ በአጠቃላይ በኢትዮጵያ እየተገፉና እየተንከራተቱ ያሉ ሰዎች በጣም ነው የሚያሳዝኑት። ሁለት ሶስት ሰው አጠፋ ተብሎ ሁሉም ኢትዮጵያ በአንድ ሊወቀስና ሊሰቃይ አይገባም እና መድረስ በምንችለው አቅም እንድረስ ኢትዮጵያኖች ጋር ላሉት ወገኖቻችን በገንዘብም በሀሳብም በጉልበትም እና እግዚአብሔር አምላክ ሀገራችንን ሰላም ያርግልን፣ የሞቱትንም ነፍሳቸውን ይማርልን። በትግራይ ክልል ያላችሁ እህቶቻችን ደግሞ በእውነት እንደው ክርስቲያን ሆናችሁ መስቀል ካንገታችሁ አድርጋችሁ አማራ ክልል እንደዚህ እንደዚህ የሚል ነገር እያነሳችሁ ሰውን ባትወቃቀሱ በእውነት እንዴት በእውነት እኔ እንዴት ብዬ እንደምናገር አላውቅም። ብቻ በእርግጥ እናንተ ምንም ለበእናንተ ምንም አይፈረድም። እንግዲህ የሃይማኖት አባት ተብዬ የሃይማኖት ሰው ነኝ የተባለ አባት ኢትዮጵያ ኤልዛቤል ዶክተር አብይ አክዓብ ብሎ ሲናገር እንግዲህ መስቀል የያዘ ሰው እንደዛ ብሎ መናገር ማለት በጣም ያሳፍራል። በጣም እኔ እንጃ የ7 የ8 ዓመት ልጅ ይሄን ታሪክ ቢሰማው በጣም እንደሚደነግጥ ነው። እኔ በጣም ነው የደነገጥኩት እንደዛ ሲሉ እኔ አባት ማለት ነው። ያው አባ ለማለት አልፈልግም፣ ምክንያቱም የአባትነት ክብራቸው በገዛ እጃቸው እንደዛ አድርገውት አባ ለማለት ይከብዳል። ግን እሳቸው እላችኋለሁ ምንም ተግባራቸው ጥሩ ባይሆንም አባቴ ናቸው። ግን ተግባራቸውና ንግግራቸው ግን በጣም የሚያሳዝን፣ በጣም ከእሳቸው የማይጠበቅ፣ መጽሐፍ ቅዱስ ይዞ የሚያነብ ሰው፣ መስቀል የያዙ ሰው እውነት እንደዛ ማድረጋቸው በጣም ያሳዝናል። ኢትዮጵያ ለትግራይ ሕዝብ ኤልዛቤል ናት ይባላል። ዶክተር አብይ ለትግራይ ሕዝብ አክዓብ ነው ይባላል። እንዴት? አባት እኮ መስቀል ይዘው የሚያስተምሩ አባት ናቸው እኮ እንጂ እኮ መስቀሉን እኮ ለክፋትና ለተንኮል ማድረግ አልነበረባቸውም። በዛ ላይ ግን የክርስትና እምነት ተከታይ የሆናችሁ በትግርኛ ስለተናገሩ የሚሆን አላውቅም። በእርግጥ በአማርኛ ነው የተናገሩት፣ ግን ብዙዎቻችሁ በትግርኛ ነው የጻፋችሁ። Comment ኡን አይቼዋለሁ። አባ ጥሩ ኖት፣ እንደዚህ ነው። እንዴት ነው ጥሩነታቸው? እሳቸው እንዴት ነው ጥሩነታቸው? ኢትዮጵያን ስለተሳደቡ፣ ኢትዮጵያ ኤልዛቤል ናት ስላሉ፣ ኢትዮጵያ የዶክተር፣ ኧረ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በእውነት እኔ በጣም እሳቸውን ስሰማ ሰቀጠጠኝ። በቃ የመጨረሻ ዘገነነኝ። እንዴት እንደዛ ሊሉ ይችላሉ? በእውነት እኔ ተምረው በእርግጥ ታሪካቸውን ሰምቻለሁ። አሁን ያሉበት ሀገር ግብጽ ይመስለኛል። ግብጽ እንደ እስራኤል እንደዛ አይነት ሀገር ነው ያሉት። በፊት ኢትዮጵያ እንደሚያገለግሉ ነበር፣ ግን በሆነ ችግር ምናምን ከሀገር እንደወጡ ሰምቻለሁ። ግን በጣም ያሳዝናል። ያው እንግዲህ ያው መወገዛቸው ምናምን አልተሰማም። ግን እንደዚህ አይነት የሚያስተምር አባት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይወክላል ተብሎ ምንም አፍ ሞልቶ የሚነገር አይደለም። እሳቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አይወክሉም። ኢትዮጵያ የቅዱሳን ሀገር፣ እግዚአብሔር አምላክ በኪደት እግሩ የባረካት፣ ታቦተ ጽዮን ያለችባት ሀገር ኢትዮጵያ፣ ብዙ ቅዱሳንን ያፈራች ኢትዮጵያ፣ የብዙ ቅዱሳን አጽም ያለባት ኢትዮጵያ፣ ሁሉንም በፍቅር የምትይዝ ኢትዮጵያ፣ ኢትዮጵያ ኤልዛቤል ናት፣ ለትግራይ ሕዝብ ኤልዛቤል ናት ተብሎ ሊነገር አይገባም። ኤልዛቤል ማን ነች? ኤልዛቤል እኮ ለሕዝበ እግዚአብሔር በእስራኤል ለነበሩት ሕዝቦች እኮ ጥላት የነበረች ነች። አክዓብ ማለት እኮ ናቡቴን ያስገደለ ንጉስ ነው። ታዲያ እንዴት ነው ኢትዮጵያ ለትግራይ ሕዝብ ኤልዛቤል የምትሆነው? እንዴት እንደዛ ሊሉ ይችላሉ? ምን አይነት አስተሳሰብ ቢኖራችሁ ማለት ምን አይነት አስተሳሰብና ግምት ቢኖራችሁ እንደዛ አፍ ሞልተው በአደባባይ እንደዛ መናገራቸው። በእርግጥ እሳቸው የፈለጉትን መናገር ይችላሉ፣ መብታቸው ነው። ግን መስቀላቸውን በኦርቶዶክስ ተዋሕዶ ስም መነገዳቸውን ስዕል አድኖ ከኋላቸው አድርገው እንደዛ ማለታቸው ግን በጣም ድፍረት ነው፣ ድፍረት ነው በእውነት። እግዚአብሔር ልቦና ይስጣቸው። በስተርጅና እንደዚህ አይነት ንግግር እንደዚህ አይነት ነገር በጣም ከባድ ነው። ከዚህ በፊትም ስለ መምህር ዘመድኩን ሲናገሩ ሰምቻቸዋለሁ። ስለሳቸውም ብዙ ነገር ተብሏል። ግን አሁንም ከዛ ከጥፋታቸው ምንም አልተመለሱም። አባቶችም በዛ በእኒህ አባት ጉዳይ ምንም ያሉት ነገር እኔ አልሰማውም። ማለት ስለ ውግዘትም ሆነ ስለም አልሰማውም። ግን በእርግጠኝነት በትግራይ ክልል ያላችሁ እህቶቻችን፣ ወንድሞቻችን እንደዚህ አይነት አባቶች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የሚወክሉ አባት እንዳላደሉ ሁላችንም ልንቃወምና ልንናገር ይገባል። ስለዚህ ኢትዮጵያ ለትግራይ ሕዝብ ኤልዛቤል ናት ማለት ትግራይ የት ውስጥ የት አካባቢ ሆና ነው ትግራይ? ትግራይ ኢትዮጵያ ውስጥ አይደለች እንዲ ያለችው? ስሙ አካባቢው ተለየ እንጂ በመጽሐፍ ቅዱስ እኮ የተነገረችው ኢትዮጵያ እንጂ ትግራይ አይደለም። ኢትዮጵያ እንጂ ኦሮሞ አይደለም። ኢትዮጵያ እንጂ አማራ አይደለም። ኢትዮጵያ እንጂ ቤኒሻንጉል ወይም ጉሙዝ ወይም አፋር ወይም ሌላ ነገር አልተባለም። ከ40 በላይ የተጻፈችው በመጽሐፍ ቅዱስ ኢትዮጵያ ተብሎ ነው የተጻፈው። ስለዚህ ኢትዮጵያ ተብሎ በእግዚአብሔር ቃል የተጻፈችው ሀገር እናንተ እንደ ኢትዮጵያ ልጆች አይደላችሁም እንጂ ተብሎ የተመሰከረላት ሀገር ኢትዮጵያ ለትግራይ ሕዝብ ኤልዛቤል ናት ብሎ መናገር በጣም ከባድ ነው።
እሳቸው እኛን ሊያስተምሩን ሊመክሩን እንጂ እሳቸው በዚህ ዘመን በእውነት እንደዚህ ለምን አሉ ተብሎ የሚወቀሱበት አባት አልነበሩም። እንግዲህ እግዚአብሔር አምላክ ልቦናቸውን ይመልስላቸው። በስተርጅና በእንደዚህ አይነት ነገር ሆኖ መታይ በጣም ከባድ ነው። በጣም ነው የሚዘገንነው እንደዛ ማለታቸው። ግን ደግሞ ተከታዮቻቸው የሚያበረታቷቸው ተከታዮቻቸው በጣም ነው የሚያሳዝኑት። መስቀላቸው እኮ በአንገታቸው ነው ያለው። ግን ንግግራቸውን አዎ ብለው መቀበላቸው በጣም የትግራይ ሕዝብ ተጎዳ፣ የትግራይ ሕዝብ ሰሚ አጣ፣ የትግራይ ሕዝብ ለምን አይደመጥም? ይሄ የሁላችንም ጥያቄ ነው። የተጎዳ ሰው ትግራይ የሚሆን ኦሮሞም ይሁን አፋርም ይሁን ደቡብም ይሁን የትም ይሁን በቃ በአጠቃላይ በኢትዮጵያ ውስጥ ሆነው የሚሰቃዩ ወገኖቻችን ሊደረስላቸው ፍትህ ይገባቸዋል። መንግስት ሊደርስላቸው ግድ ይላል። ግን ይሄንን ብቻ ወገን ወግኖ ኢትዮጵያ ለእንደዚህ ወገን እንደዚህ ናት ማለት ከዚህ በፊትም አልሰማንም። ከዚህ በኋላም እግዚአብሔር አያሳየን። ኢትዮጵያን የሚከፋፍል ሰው አያሳየን። እኛ የምንፈልገው ኢትዮጵያን አንድ በቃ አባቶቻችን ተፋቅረው ተዋደው ተከባብረው ያቆዩልንን ሀገራችንን አሁንም እንደ በፊቱ ተከብራ እንድትኖርልን ነው የምንፈልገው እኛ። አሁን እኮ የአድዋ በዓልን እኮ የካቲት 24 የምናከብረው፣ የካቲት 23 እና 24 የምናከብረው የአድዋ በዓል እኮ አባቶቻችን አንድ ለአንድ እጅ ለእጅ ተያይዘው ከጥላት ነፃ ስላወጡልን ነው አድዋ ብለን የምናከብረው አይደል እንዴ? አድዋ ብለን የምናከብረው፣ አድዋ ብለን የምንዘምረው ኢትዮጵያን አንድ እጅ ለእጅ ተያይዘው ብሔር ሳይለዩ፣ ሃይማኖት ሳይለዩ፣ ጎሳ ሳይለዩ፣ ቀለም ሳይሉ፣ ምን ሳይሉ በምንነታቸው ተነስተው በኢትዮጵያዊነታቸው ተነስተው ጣሊያንን ያሸነፉልን አንድ ስለሆኑ ነው። እኛም አንድ ሁነን እጅ ለእጅ ተያይዘን ማደግ እንጂ እንደዚህ እየተለያየን እየተከፋፈልን አንዱ በዚህ ነው አንዱ በዚህ ነው እያልን ኢትዮጵያን አናሳድጋትም። በእርግጥ ኢትዮጵያ ምንም አትሆንም፣ ግን እኛ አናድግም፣ እኛ አናድግም። እግዚአብሔር አምላክ በክፋት የሚሄዱትን ሰዎች ልቦና ይስጥልን፣ የሞቱትንም እግዚአብሔር ነፍሳቸውን ይማርልን፣ የታመሙትንም ይፈውስልን። ሰላም ለኢትዮጵያ፣ ሰላም ለሀገራችን። በንግግሬ ስህተት ካለው ታናሽ እህታችሁን ይቅርታ እንድትሉኝ በአክብሮት ጋብዛለሁ። እኔ አብሬያችሁ የነበርኩት ሀብታም ነኝ። ለዩቲዩብ አዲስ የሆናችሁ subscribe፣ like፣ share በማድረግ እንዲሁም ደግሞ አስተያየታችሁን በ comment እየሰጣችሁ አበረታቱኝ እላለሁ። ስላዳመጣችሁኝ አመሰግናለሁ። እንደምታዳምጡት ሙሉ ተስፋ ስለሆንኩ።